Surprise ቀን ላይ surprise አላችሁ ማምሻ ጠብቆ ስላችሁ አንቺ ውሸታም ያላችሁኝ እንዴት ናችሁ? ደህና ናችሁ? በህይወት አላችሁ ወይስ ሞታችኋል? ሞታችኋል ወይስ አላችሁ? አሁን ይቅርታ ጠይቁኝ። No ቀጥ ብላችሁ ይቅርታ ጠይቁኝ። አሁን ውሸታም ያላችሁ እኔ ውሸታም የሚባል ነገር ስለባሉት ይቅርታ ጠይቁኝ። ለማንኛውም ሩታዬ እንኳን ደስ አለሽ፣ እንኳን ደስ አለሽ። ባሌ ጀግና ነው የምለው በምክንያት ነው። አያቸው አይደል ጀግንነቱ ብላ እንግዲህ ለባልዋ ሚስት መሰከረችለት ማለት ነው። ጀግና መሆኑን እኮ እናውቃለን። ሩትሽ ሩት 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 ባትነግሪንም ባልሽ ጀግና መሆኑን በደንብ እናውቃለን። እናቴ ከቤተሰቦች አልፎና ከአንቺ አልፎ ለብዙ ሰው የሚተርፍ ጀግና ወንድ ነው። ሰምተሻላ? ደግሞ ይወስዱብኛል ብለሽ እንዳፈሪ እንዳፈሪ ሰምተሻል። እና ለማንኛውም ውድ ቤተሰቦች እንኳን ደስ አላችሁ። እናንተም ግሬሲ family ዎች በሙሉ እንትን ላይ ራሱ comment ስር ራሱ እንኳን ደስ አላችሁ፣ በጣም ደስ ብሎኛል፣ አቤት ደስታ እያላችሁ ነበረ። እንኳን ደስ አላችሁ በድጋሚ። ኧረ ያልተደሰተ የለም ዛሬ። እኔ እንጃ ምቀኛሞች ካለቀሱ አላውቅም። ያንን ማልቀሳቸው አይቀርም፣ እነሱ ስራቸው ነው፣ እንባ ማልቀስ ስራቸው ስለሆነ እንግዲህ እንባ ለእነሱ ትተነዋል ማለት ነው። ለማንኛውም ውድ ቤተሰቦች like እያደረጋችሁ ቻናሌ እንዲንቀሳቀስ አድርጉልኝ ማለት ነው። ደግሞ 3000 ልገባ እውነት ለመናገር ትንሽ ነው የቀረኝ። አስገቡኝ። አዎ አስገቡኝ። ያለ እናንተ ማንም የለኝም። እኔ ከፈጣሪ በታች አስገቡኝ 3000። እውነቴን ነው የምላችሁ። እና ውድ ቤተሰቦች እኔ እውነት ለመናገር በጣም ደስ ብሎኛል። ቀን እኮ ይፋ ላደርገው ነበረ። አባቱ ይፋ ሳያደርግ እኔ ምን ቤት ነኝ? ለምንድን ነው ልክፍ ልክፍ ምለው እንደ እርጎ ዝንብ እንዴት ጥልቅ እላለሁ ብዬ ነበረ ዝም ያልኩኝ። እናንተ አትነቁም እንዴ? እንደዚህ እንኩ ጉረሱ ካልተባላችሁ አይገባችሁም እንዴ? ትናንትና ሀይሚሻ ከጀርባ ሆኖ ፖስተውታል። በሱ ራሱ አይገባችሁም አይገባችሁም። አንድ ስጦታ ደግሞ የተጠቀለለ አለ፣ እሱም አልተሰጣትም። እሱ ግን በነገራችን ላይ ሰው ነው፣ ሌላ ሰው ነው የሰጣት ስጦታ እንጂ እዛ ቤት እንትን የተባለ ነገር አይደለም። እሱ ችግር የለውም፣ በፈለጉ ሰዓት መሰጣጠት ይችላሉ ማለት ነው። ውድ ቤተሰቦች ለማንኛውም እንኳን ደስ አላችሁ። አብርሽና ሩታ ከዚህም በላይ ያደርሳችሁ፣ ከዚህም በላይ አግኙ። እውነት ለመናገር እኔ ለእናንተ በጣም ደስ ብሎኛል። ትላንትና ከትላንት ወዳ እኔ ከትላንት ወዳ ማለት ነው 3 ቀን ነው 4 ቀን ነው ቤተሰብ 4 ቀን ይመስለኛል። ልክ ቪዲዮ ከሰራው በኋላ ያለቀስኩበት ቀን አለ። አው አለቀስኩኝ የዛ ቀን ማለት የሆነ ቀን በራሴ ምክንያት ሳይሆን በማይመለከተኝ ነገር ማለት በማያገባኝ ነገር እውነት ለመናገር ክፍሌ ዘግቼ ድምፅ አውጥቼ አልቅሻለሁ። ከዛ በኋላ ማለት ነው ሩታ እናቷና እሷ ፎቶ ለቀቀች፣ ቪዲዮ ሰራዊ። በነገራችን ላይ ድምፄ ዘግቶ የነበረ እስከ ማምሻ አካባቢ ያለቀስኩበት የኔው እኮ ገራሚ ነው እና ይገርማል። እና ከዛ በኋላ በቃ ምንም አይነት ነገር አላጋጠመኝም፣ ምንም ነገር አላስለቀሰኝም ማለት ነው። በጣም ደስ ብሎኛል እስከ ዛሬ ድረስ። ለማንኛውም እንኳን ደስ አላችሁ። ሩታም ከእናቷ ጋር ስትገናኝ፣ ሲቀጥል ደግሞ እዚህ ደረጃ በመደረሳችሁ እኔ በጣም ደስ ብሎኛል። ዛሬ ሩታ ከመጠን በላይ ደስ ብሏት ነበረ። ደግሞ የባልሽ ጀግንነት በየሄድሽበት የምትመሰክሬ ጀግና ሴት፣ የምሬ ነው የምልሽ። ባየ ባላየ ላሽ የሚሉ ሰዎች አሉ አይደለ? እንደነሱ ሳይት አይደለሽም ማለት ነው አሉ አንዳንዶቻቸው ለብዙ ነገር እንትን የሚለውና በጣም ደስ ብሎኛል ለእናንተ ማለት ለእናንተ እናንተም የመዳም ቅመሞች እንደዚህ አይነት ባል ምንድን ነው የሚባለው ሰብስቦ አስቀምጦ የሚያኖራችሁ ባል፣ እንደዚህ surprise የሚያደርጋችሁ ባል ይስጣችሁ ማለት ነው። እንግዲህ የረሙ ፍቅረኛም ካለሽ ረሙ እኔ መኪናው ገዝቻለሁ ግን ሴቱ የለችም አላለም። ቱ የሰሞኗ ሴት የት ወሰድካት አንተ ደግሞ ጅል? የት ወሰድካት? አንድች ሴት አልነበረችም ባለፈው? ትልቅ ናት። በነገራችን ላይ ግን ሊያገባት ይሆን አላውቅም። ይዟት ነበረ ወደዛ ወደዛ እያለ ነበረ። ውድ ቤተሰቦቼ ለማንኛውም ደስ ብሎኛል። እንኳን ደስ አላችሁ። እናንተም ለዚህ ለወግ ማድረግ ያብቃችሁ። የመዳን ቅመሞች ለዚህ ያብቃችሁ። እናንተ ቤት አሰራው እንደዚህ ያለው አሁን መኪና ልገዛ ነው ወይ ልትሉ ትችላላችሁ። መኪናው ባትገዙ እናቴ ማረፊያ ቦታ ካላችሁ፣ ማረፊያ ቤት ካላችሁ ገብታችሁ እንደ ሰው ሰው እንደኖረ ትኖራላችሁ ማለት ነው። አዎ ብዙዎቻቸው እየኖሩ ነው እንዴ፣ ያጣው ራሱ እየኖረ ነው። ግን እንምጣ ስትሏቸው አትምጡ ይላችኋል። ቤተሰብ አይላችሁም። By the way እንደዚህ ጓደኛ ምናምን ለእነሱ እንድትሰጧቸው ወይ አትምጡ እዚህ ሀገር ኑሮ ውድ ነው ይሏቸዋል። ጓደኛ ናት ብላቸው የምታማክሯቸው እንደዛ ናቸው። እንደዛ ማለት ነው ውድ ቤተሰቦች። እንግዲህ የቅድሞ ቪዲዮ አጥፍቼዋለሁ ውድ ቤተሰቦቼ፣ ቀይ አብርቶብኛል። እኔ ምን እንደገባብኝ አላቅም። ምን አይነት ድምፅ ገብቶብኝ እንደሆነ አላቅም።
ዛሬ እኮ ሁለት ቪዲዮ ነው ያጠፋሁኝ። ቻናሌ ትሞታለች። አሁን like አድርጎኝ guys። አይ አንቺ ልጅቷ ስትሳደብ ድምፅ ነበረ እንደ ቤተሰብ ድምፅ አልነበረ። ምን ያልሰማውኝ ግን ቀይ አብርቶ ቁጭ አደረገብኝ። ሆ ቻናሌ ማታሳጣኝም ብዬ ቀስ አድርጌ እልም አደረግኩት ማለት ነው። ውድ ቤተሰቦቼ እንግዲህ ሲደለት ደግሞ ቻናልም ይሞታል። ነገር ግን እኔ ማጥፋት ስለነበረብኝ የበለጠው ነገር ደግሞ ይዞብኝ ስለሚመጣ አጥፋሁት። ቀይ አድርጎ አስቀመጠልኝ። ሳትቀድመኝ ልቅደምህ ብዬ እኔም እልም አደረግኩት። እና ውድ ቤተሰቦቼ ለእነሱ እኔ አላቅም፣ እኔ አልተሳደብኩም። By the way መልስ ነበር የመለስኩላቸው። ሲቀጥል ደግሞ ልጅቷም ስትናገር የሆነ ድምፅ የገባ ነገር የለም። ለምን እንደዛ እንዳደረገኝ አላውቅም። ነገር ግን በዚህ ወቅጣት ነበረ፣ ግን አልወቅጥም፣ አልሳደብም። እኔ ከማንንም እኔ አልሳደብም። እንዴ እናንተ ተሳዳቢ ከሆናችሁ እኔም ተሳዳቢ ልሆን አልሆንም። እውነት ለመናገር አልሆንም። ለማንኛችም አሁን የማደጎ ልጅ የገለመኔ ልጅ ከምትሉ ሰርጋቸው ደርሰዋል። ሸቃላቸው እናደርጋቸዋለን። አንዳችሁ ሻማ ትይዛላችሁ፣ አንዳችሁ ሶፍት ትይዛላችሁ፣ አንዳችሁ ደግሞ ግቢ ትጠርጋላችሁ። ሸቃላም ይፈልጋሉ። በነገራችን ላይ የቤት አላቸው እንዴ? የላቸውም። ባለፈው እናመጣለን ብለው ነበር። ያምጣ ያምጣ አላውቅም። እና አንዳችሁ ሸቃላ፣ የቤት ሸቃላ፣ አንዳችሁ የግቢ ሸቃላ፣ አንዳችሁ ጫማ ታጥባላችሁ፣ ጫማ ትጠራርጋላችሁ፣ ካልሲ ታጥባላችሁ። በቃ እንዴት ልበላችሁ እንደዚህ አይነት ሰራተኛ እናደርጋቸዋለን። የሰርጋቸው ቀን አንዳንድ ማናት ምላሳሟ እልል እንድትልና የተጋጨም ካለ የተሳደበም ካለ የሚጣላም ካለ ጮኋ ጮኋ ሰው ትጠራለች። ስለዚህ እሷ ትቆማለች ተብለዋል። እሷ ኧረ በርቀት እዛው እዛው ያዙልን፣ እዛው እዛው ሰሩልን። እንዴ ወደኛማ አታምጡብን፣ እዛው ሰሯት። እሺ እዛው ምን አለ አሁን እዛ ምንድን ነው ሀገር እየተዋጉ ያሉበት ሀገር ወደዛ ወስዳችሁ ማስቀመጥ ነበረባችሁ። ጩኸቷ በርቀት ይገልላቸዋል። እንዳመጡብን እኔ እዚህ ጋ ያለው ብላ ብትጮህ ማለት ነው። እነዛ መሳሪያ የሚወራወሩ ሰዎች እዛው ይቆሙ ነበረ። እሺ እዛ አስገቧት። አዎ እዛ እዛ አስገቧት እንጂ ወደኛ ይሄ እልል ለማለት የተደባደበው ልታገላገል እኛ ጋር ድብድብ የለም ምንም እልልም የሚል በስርዓት አሉ ሴቶች እዛ በቃ አያ ደግሞ አድብ ያላቸው ጤነኛ የሆኑ ሴቶች አሉ። በቃ ሸቃላ እናደርጋት ነበረ። ለሸቃልነትም አትሆንም እጃዛ ቤት ተዘብዝፋ የምትኖራት ተባለ። ታዲያ እዛ ተባለ። ውድ ቤተሰቦቼ ለማንኛውም ሰላም ሁኑልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። በድጋሚ እንኳን ደስ አላችሁ። ገና ከዚህም በላይ በልጆቻችሁ ትኮራላችሁ ማለት ነው። ግሬስ family ዎች እውነት ለመናገር አትኮሩም አልልም። እስካሁንም እያኮሯችሁ ነው የሚገኙት። ሰርተው እየተለወጡና ሰርተው በቃ እያሰሩ እንደሆነ እያየን ነው ሁላችንም። እኔ እውነት ለመናገር ለእነሱ በጣም ደስ ብሎኛል። ከትላንት ወዲያም ትላንትናም በቃ እንዴ ልበላችሁ እኔ ብቻ ከትላንት ወዲያ ያለቀስኩበት ምክንያት ምን እንደሆነ ታውቃላችሁ? ውድ ቤተሰቦች 4 ቀን ነው 5 ቀን ነው ያለቀስኩኝ ማለት ነው። አንዲቷ እንደዚህ አድርጌ እንደዚህ አድርጌ እንደዚህ አድርጌ እንዲህ አድርጌ ብያት አድርጌ ያልኳትን ትታ ያላልኳትን አድርጋ ጠበቀችኝ ማለት ነው ውድ ቤተሰቦች። ከዛ በኋላ እኔ የምናገረው በቃ ማንም አይሰማኝም፣ እኔ የምለውን በቃ ማንም አይሰማኝም ብዬ ተናድጄ ሰላም ሁኑልኝ ቤተሰቦቼ።